ሰላም የአእምሮ ቲቪ ተከታታዮች፣ የቀን 6 ሰዓት ዜናዎችን ይዘን መጥተናል። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የታሪክ ተመራማሪው አቶ ታዲዮስ ታንቱ ስለመሰወራቸው፣ ብርጋዴር ጀነራል ተፈራ ማሞ ባህር ዳር እስር ቤት ስለመገኘታቸው፣ የዩክሬንና ሩሲያ ጦርነት የዓለምን ሕዝብ ለረሃብ እንዳያጋልጥ ስጋት አለኝ ሲል ተመድ ማሳወቁ ዋና ዋና ዜናዎቻችን ናቸው። የአእምሮ ቲቪ ቤተሰብ ለመሆን subscribe አድርጋችሁ አብራችሁ እንድትቆዩ እንጋብዛለን። የታሪክ ጸሐፊና ተመራማሪ አቶ ታዲዮስ ታንቱ መሰወራቸው ተነገረ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በፌስቡክ ገጹ እንዳስታወቀው አቶ ታዲዮስ ታንቱ እሮብ ከሰዓት ከቤታቸው እንደወጡ አልተመለሱም ብለዋል። የአቶ ታዲዮስ ታንቱን ባለቤት ነገሩኝ ብሎ ፓርቲው በገጹ እንዳስታወቀው አቶ ታዲዮስ ታንቱ የት እንዳሉም አልታወቀም ተብሏል። የመከላከያ ሰራዊት ፋውንዴሽን የጋራ መኖሪያ ቤቶችን በእጣ ለሰራዊቱ ሊያስተላልፍ ነው። 528 የጋራ መኖሪያ ቤቶችን ለሰራዊቱ አባላትና ለሲቪል ሰራተኞቹ በእጣ እንደሚያስተላልፍ የመከላከያ ሰራዊት ፋውንዴሽን አስታውቋል። የጋራ መኖሪያ ቤቶቹ ከባለ አንድ መኝታ እስከ ባለ አራት መኝታ የሚደርሱ ሲሆን ህንጻዎቹን የመከላከያ ኮንስትራክሽን ኢንተርፕራይዝ ገንብቷቸዋል። እየተገነቡ ካሉት 5795 የጋራ መኖሪያ ቤቶች ግንባታቸው ያለቁ 528 ናቸው በእጣ ለነዋሪዎቹ የሚተላለፉት ሲል ፋና ዘግቧል። የህወሓት የጦርነት ጉሰማ የትግራይን ህዝብ ከማስጨረስና የሀገርን ሰላም ከማወክ የዘለለ ውጤት አያመጣም ሲል አትሌት ሌሊሳ ፈይሳ ለኢትዮጵያን ፕሬስ ድርጅት ተናገረ። አትሌቱ ረፋዱን ኢትዮጵያን ፕሬስ ድርጅት ጋር ባደረገው ቆይታ ህወሓት ድጋሚ ጦርነት ለመቀስቀስ እያደረገው ያለው ሙከራ የትግራይን ህዝብ የሚጎዳ ነው ሲል ተናግሯል። አሁን የፌዴራል መንግስት የተጠናከረበት ሰዓት በመሆኑ ህወሓት ብቻ ሳይሆን ሌሎች በመሳሪያ ታግዘን ኢትዮጵያን እንገዛለን የሚሉ ቡድኖች ሁሉ ተስፋ ሊቆርጡ ይገባልም ብሏል። ብርጋዴር ጄኔራል ባህር ዳር ናቸውም ተባለ። ብርጋዴር ጄኔራል ተፈራ ማሞ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው ተናግረዋል። ብርጋዴር ጄኔራል ተፈራ ማሞ ሰኞ ግንቦት 8 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ረቡዕ አመሻሽ ድረስ ቆይተዋል። ባለቤታቸው ወይዘሮ መነን ኃይሌ ትላንት ምሽት ለቢቢሲ አማርኛ አገልግሎት በሰጡት ቃል የጄኔራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ እንዳሉ እንደነገሯቸው ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበትን ቦታ በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋል ብለዋል። ከአማራ ክልል የጸጥታና ደህንነት ከፖሊስ ማብራሪያ ለመጠየቅ የተደረገው ሙከራ ለጊዜው አለመሳካቱንም ቢቢሲ ጨምሮ አስነብቧል። በበጀት ዓመቱ 10 ወራት 270 ቢሊዮን ብር መሰብሰብ መቻሉን የገቢዎች ሚኒስቴር ገለጸ። ገቢዎች ሚኒስቴር የተቋሙንና የጉምሩክ ኮሚሽን የበጀት ዓመት የ10 ወራት ስራ አፈጻጸም ለሕዝብ ተወካዮች ምክር ቤት በዛሬው ዕለት አቅርቧል። በ2014 በጀት ዓመት የታክስ ፖሊሲና የታክስ አስተዳደር ማሻሻያዎችን የኢኮኖሚ እድገት ትንበያን ታሳቢ በማድረግ 300 ቢሊዮን ብር ጥቅል እቅድ ተይዞ በ10 ወራት ውስጥ 175.3 ቢሊዮን ብር ከሀገር ውስጥ፣ 127.9 ቢሊዮን ብር ከውጭ ንግድ ቀረጥና ታክስ በድምሩ 303.3 ቢሊዮን ብር ገቢ ለመሰብሰብ እቅድ በመያዝ ስራ መጀመሩን የገቢዎች ሚኒስትር አቶ ላቀው አያሌው ገልጸዋል። በመሆኑም ከሀገር ውስጥ ገቢ 168.7 ቢሊዮን ብር ወይም የእቅዱን 96.23%፣ ከውጭ ንግድ ቀረጥና ታክስ 113.3 ቢሊዮን ብር ወይም 89% የተፈጸመ ሲሆን በድምሩ 282.5 ቢሊዮን ብር ገቢ በመሰብሰብ የእቅዱን 93.15% ገቢ በመሰብሰብ መቻሉን አብራርተዋል። የ2014 በጀት ዓመት የስራ አፈጻጸም ከ2013 በጀት ዓመት ተመሳሳይ ወራት ጋር ሲነጻጸር የ44.3 ቢሊዮን ብር ወይም የ18.3% እድገት ማሳየቱንም አክለዋል። የዩክሬን ጦርነት ዓለም አቀፍ የምግብ ቀውስ ሊያስከትል ይችላል ሲል ተመድ አስጠነቀቀ። በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ለዓመታት የሚዘልቅ ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ተመድ አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ በሰጡት መግለጫ ጦርነቱ በተለይም በደሃ ሀገራት የምግብ ዋስትና ማረጋገጥን አዳጋች እያደረገው እንደሆነ ተናግረዋል። በአሁኑ ወቅት በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ከዩክሬን በስፋት ለውጭ ገበያ ሲቀርቡ የነበሩ እንደ ምግብ ዘይት፣ ስንዴ፣ ቆሎና ያሉ ምርቶችን በአሁኑ ወቅት በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ከዩክሬን በስፋት ለውጭ ገበያ ሲቀርቡ የነበሩ እንደ ምግብ ዘይት፣ ስንዴና ቆሎ ያሉ ምርቶችን ስርጭት እንዲቆም ማድረጉንም ጉቴሬስ ተናግረዋል።
ይህም ዓለም አቀፍ የምግብ አቅርቦት እንዲቀንስና በዓለም ገበያ ያለው የምግብ ዋጋ እንዲጨምር ማድረጉንም አስታውቀዋል። እንደተባበሩት መንግስት ድርጅት መረጃ የዓለም አቀፍ የምግብ ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ30% ጭማሪ ማድረጉንም ያሳያል ብለዋል። ናይጄሪያ ፌስቡክን ጨምሮ ሌሎች የመገናኛ ዘዴዎች የጥላቻ ንግግሮችን እንዲቆጣጠሩ አሳሰበች። የናይጄሪያ ማስታወቂያ ሚኒስቴር የቢያፍራ ተወላጆችን ፌስቡክ በመጠቀም ጥላቻ ንግግር እያሰራጩ ነው ብሏል። ናይጄሪያ ፌስቡክን ጨምሮ ሌሎች የመገናኛ ዘዴዎች የጥላቻ ንግግሮችን እንዲቆጣጠሩም አሳስቧል። የናይጄሪያ ማስታወቂያ ሚኒስትር መሐመድ እንዳስታወቁት ሀገሪቱ የማህበራዊ ሚዲያ ኃላፊነት የተሞላበት የመጠቀም ዘመቻ እያጠናከረችበት ባለበት ወቅት ፌስቡክን እና ሌሎች ማህበራዊ መገናኛ ዘዴዎችን በድረገጻቸው ላይ የጥላቻ ንግግሮችን ለመቆጣጠር የሚያደርጉት ጥረት ውስን ነው ሲሉም ወቅሰዋል። ሚኒስተሩ ይህንን ያሉት በሀገሪቱ የቢያፍራ ተገንጣይ ቡድን አባላት በማህበራዊ ሚዲያዎችና ድረገጾች ላይ የሚያሰራጯቸውን የጥላቻ ንግግሮችን በማስመልከት በናይጄሪያ ዋና ከተማ አቡጃ ከፌስቡክ ኩባንያ ተወካዮች ጋር ከተወያዩ በኋላ መሆኑንም ሮይተርስ ዘግቧል። የቀን 6 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። ከአእምሮ ቲቪ ጋር ስለነበራችሁ ቆይታ አመሰግንን። Subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ሰላም።